وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون። ما خلقت አልፈጠርኩም እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون። ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው። ኪታብ الإርሻድ إلى صحيح الاعتقاد والرد على أهل الشرك والإلحاد ላይ ነው ምን ያለነው። ይሄ ኪታብ ዛሬ የምንነሳበት ርዕሱ ስለምን ነበረ? الشرك في المحبة። አደገኛው ሁለተኛው ቁጥር الشرك في المحبة፣ በማፍቀር የሚፈጠር ሽርክ፣ በመውደድ የሚመጣ ሽርክ፣ በመውደድ የሚመጣ ሽርክ። قلنا فيما سبق ባለፈ ብለናል። أن الخوف من الله تعالى ከአላህ መፍራት፣ አላህን መፍራት፣ የአላህን ቅጣት መፍራት፣ የአላህን ቁጣ መፍራት የሚባለው ነገር لابد أن يكون مقرونا بمحبته سبحانه፣ እሱን ከመውደድ ጋራ፣ እሱን ከማክበር ጋራ፣ ከሱ ተስፋ ከማድረግ ጋራ መያያዝ አለበት፣ መተሳሰር አለበት። መፍራት ብቻ ምን ያመጣል? ጥላቻን ያመጣል። አትወደውም። لأن تعبده بالخوف فقط هو أصل دين الخوارج። እሱን በመፍራት ብቻ ማምለክ፣ አላህን ስብሓነሁ ወተዓላ ፈርቶ ማምለክ የኸዋሪጆች ሃይማኖት፣ ኸዋሪጆች ይሄ ያመጹት በነ ዓልይ ላይ በሶሓባዎች ላይ የመጀመሪያ የወጡትና ከዚያ በኋላ እስካሁንም ድረስ የሚቀጥለው ቡድን ዋናቸው መብንዩን ዐላ ኸውፊ ፈቀጥ፣ መሐባ የለም፣ ተዕዚም የለም፣ በስ ይኻፉ ነው። እንደ ጠላት ነው የሚተያዩት ማለት ነው ከፈጣሪያቸው ጋር። ለምሳሌ ፈልመሐበቱ هي أصل دين الإسلام الذي تدور عليه رحاه። ፍቅር አምላኪና ተመላኪ አላህና ባሪያው አላህን ስብሓነሁ ወተዓላ መውደዱ የእምነቱ ዋናው ነው፣ ሞተሩ ነው። الذي يدور عليه رحاه ማለት ሞተሩ የሚሽከረከርበት ዋናው ህይወቱ እሱ ነው። فبكمال محبة الله يكمل دين الإسلام። የአላህን ስብሓነሁ ወተዓላ ፍቅር በሞላህ ቁጥር ዲንህ ይሞላል። وبنقصها ينقص توحيد الإنسان። ለአላህ ያለው ፍቅር በቀነሰ ቁጥር፣ በጎደለ በወረደ ቁጥር የሰው ልጅ ለአላህ ያለው የብቸኛ አምላኪነት እየቀነሰ ይመጣል። والمراد بالمحبة هنا የትኛው ፍቅር ነው? አሁን ፍቅር ፍቅር ሲባል ትዝ የሚለው አለ። ሚስቱን የሚወድ ጎረምሳ ካለ ሚስቱ ጋር ያለው ፍቅር ነው ትዝ የሚለው። እናቱን የሚወድ ገና ከእናቱ ጉያ ያልወጣ ልጅ ካለ እናቱን አትዝ የምትለው። ሌላው ደግሞ አለው። እኔ መቼም ከዚህ የበለጠ ከዚህ ሌላ ሰው ይፋ አውጥቶ ይወዳል ብዬ አልናገርም። ግን እዚህ የተፈለገው ይሄ አይደለም። ሁና المراد بالمحبة هنا محبة العبودية የአምልኮታዊ ፍቅርን ነው። ሚስቱን በጣም ሲወዳት አቤት ምን አልሽ ጌቴ፣ አቤት ቤቴ ነው፣ አቤት ምናምን ልዕልቴ፣ አቤት ንግስቴ ምናምን ሲል ይሄ ሰውዬ ሊያመልካት ነው እንዴ እንላለን አይደል? ላለቃው ደግሞ አቤት ጌቶቼ፣ አቤት ምናምን ምን ልበል፣ እሺ አለሁኝ፣ እሺ አይኑ ቀና ካለ ምን ፈልገው ነው ካለ ሰውየው ይሄ ሰውዬ አመለከው፣ በጣም ታዘዘው ለማለት ነው እኮ። ይሄ ማምለክ የምንለው ቃል በጣም መውረድን ነው የሚያስይዘው። እና እዚህ የተፈለገው መሐበቱል ዑቡድያ የአምላኪነት ፍቅርን ነው። አልሙስተልዚመቲ የምታስከትል የሆነች የምታስይዝ የሆነች ምንን ሊዙሊ መተናነስን፣ ወልኹዱዒ መዋረድን ማለት ነው። ወከማል ጣዓ ሙሉ መታዘዝን፣ ዋናው ይሄ ነው። አሉ የማይተማመኑ ይሄ በጣም በንፍቅና ያሉ አለቃቸውን ያከበሩ ይመስላሉ። ዘወር ሲሉ አላህ ይልዓነክ አላህ ይኸርብ በይተክ እያሉ እየረገሙ አጠገቡ ሲደርሱ አቤት ጌቶች ምን ፈለጉ የሚሉ ይለይባቸዋል። አይናቸው ላይ የሚያነቡባቸው ሰዎች አሉ። لكن عند محبتنا لله سبحانه وتعالى مع كمال الطاعة مع كمال الذل والخضوع مع كمال الطاعة ታዛዥነትህ ደግሞ ሙሉ በሙሉ የሆነ ቢያይህም ባያይህም ብለህ የምታከብረው አለቃ የለም። ዝም ብለህ ወደህ እሱ ሊከፋው አልፈልግም ሊጎልበት አልፈልግም ብለህ ከዚያ በበለጠ أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ይሄ መንዚለተ الإحسان ነው። ወኢሳር المحቡብ على غيره አሁን እስካሁን ድረስ ያለው አዎ እኔ በጣም ነው የምተናነሰው ለአላህ፣ እኔ በጣም ነው ዋረደው፣ የአላህን ትእዛዝ በጣም ነው የማከብረው ልንል እንችላለን። ፈተና መጣች። ወኢሳር المحቡብ على غيره የወደድከውን ከሌላው ላይ ማስቀደም ይሄ ነው። عرض لك شيء ፊት ለፊትህ አንድ ነገር መጣብህ فيه كراهية الله አላህ አይወደውም ያን ነገር፣ لكن تحبه زوجتك ሚስት ትወደዋለች፣ أو يحبه ابنك ወይ ልጅህ ይፈልገዋል፣ أو تحبه أنت قدمت نفسك أو ለልጅህ ገዛ ወይ ለሚስትህ አደረግከው። أنت لست محبا لله سبحانه وتعالى محبة حقيقة ليس هناك محبة إلا يعني የላይ የላይ መሐባ ነው ያለው ማለት ነው። ወደ ተግባር ሲመጣ لابد من اختيار من تقديم المحبوب لله هو الله سبحانه وتعالى الآن على غيره من المحبوبات። እንዴ ሰዎች እኮ መስቀል ያስራሉ እኮ። የሙስሊም ልጅ ሆኖ የሆነች ሴት ልጅ ያፈቅራል። አይ ቤተሰቦች አክራሪ ኦርቶዶክስ ናቸው እንጂ እኔ ችግር አልነበረኝም ላንተ ትለዋለች። እኔ እሆናለሁ ምን ችግር አለው? ምንድን ኦርቶዶክስ ማለት ክር ማሰር አንጭልኝ እንኳን ክር አይደለም ዳጎን አስራለሁ። እንደዚሁ ወደዚህ ወደ እስላም የሚመጡትም ቢሆን ይህንን ታሳቢ አድርገው ከመጡ የምር እስልምና አይደለም። ለዚህ ብለው ስታረግዝ ይከፍራሉ። ወይ አንድ ቀን ካስቀየመቸው እባክሽ ተይ የሚሆን መስሎኝ ነው እንጂ ብሎ ጥላ ይሄዳሉ። ኢሳሩ المحبوب على غيره مهم ነው። طيب ይመጣል። فهذه المحبة ይቺ አይነት ፍቅር خالصة لله سبحانه ለአላህ سبحانه وتعالى ብቻና ብቻ ነው የሚሆነው ይህ አይነት ፍቅር እንጂ ሁሉን ነገር መስዋዕት የምትሰዋለት ያህል የምታፈቅረው ሌላ ነገር ሊኖርህ አይገባም። لا يجوز أن يشرك معه فيها أحد። በዚህ ጉዳይ ላይ አላህ ጋራ ማንም ሊጋራው አይገባም። لأن المحبة قسمان ሁለት አይነት ነው። محبة مختصة وهي محبة العبودية التي تستلزم كمال الذل والطاعة للمحبوب ይሄ የአላህ سبحانه وتعالى ብቻ ነው። والقسم الثاني محبة مشترك وهي ثلاثة أنواع። محبة مشتركة የሚባለው ሶስት አይነት ነው። አንደኛው محبة طبيعية ነው፣ የተፈጥሮ ፍቅር ነው። አንዳንዱ መንዲ ይወዳል፣ አንዳንዱ አልቤክ ይወዳል፣ አንዳንዱ ክትፎ ይወዳል፣ አንዳንዱ عصير ይወዳል። ለምን ወደድክ ተብሎ አንተ ሽርክ ነህ ሙሽሪክ ነህ አይባልም። ይሄ محبة طبيعية ነው። أو عموما كمحبة الناس للطعام ሰዎች ምግብ ይወዳሉ፣ ምን ችግር አለው? በተለይ جائع ሲሆኑ ሲርባቸው። النوع الثاني محبة إشفاق በቃ ገና ሲያየው በጣም ፍቅሩን ሲያይ እይታውን በፍቅር የሚገልጽ አካል አለ። አልዋሊድ ብዙ ጊዜ እናቶች አባቶች ለልጆቻቸው ሰው የምታዝንለት እኮ ደክሞ ስናይ ነው አለኝ። አሁን ታሞ ሲለምን ስናይ ነው የምናዝነው። እናት እኮ ተሞሽሮ ስታየው ታዝናለች። ትምህርት ቤት እየተመረቀ እያየችው እንትን ለብሶ ታለቅሳለች።
ምን ሆነሽ ነው የምታለቅሺው? ደስታው የአሜሪካን ዲቪ ይምጣለት ተብሎ ተለምኖ ተለምኖ ዲቪው በውሸቱም በምኑም ተብሎ ሲሸኝ ኤርፖርት ላይ ልቅሶ በልቅሶ ምን ሆኖ ነው? በቃ አሳዝኖኝ። እንግዲያው ይቅርላችሁ ቢባሉ እኮ ደግሞ የበለጠ ነው የሚያለቅሱት። የሚያዝን ሰው ይቅር ቢባል፣ ምረቃው ይቅር ወይ ጋብቻው ይቅር ወይ ቢባሉ የበለጠ የሚያለቅሱት የምር ያለቅሳሉ። ይሄ መሐበት ኢሽፋቅ ይባላል። ብቻዋን የልጇን ፎቶግራፍ እየሳመች የምታለቅስ ሴት እኮ አለች በየቤቱ። ይሄ መሐበት ኢሽፋቅ ነው። በዚህ አላህ ላ ዩሐሲቡክ እንዲያውም አጅር አለው። النوع الثالث محبة أنس وألف። ይሄ እንትን ምንድነው የመጽናኛና የመግባባት ፍቅር የሚባለው ብዙዎቹ ጓደኞቻቸው ጋራ ይፈቃቀራሉ እና ሲለዩ ወይም የሆነ ነገር ሲያጋጥመው ስቅስቅ ብለው የሚያለቅሱ የሚጨነቁ ለሱ የሚከሱ አሉ። በዚህ ውስጥ ምናልባት የባልና የሚስትም ከዚህ ጋር ነው የተለያየው። አንዷ ከጎንደር ሌላው ከሐረር ይጋባሉ። በቋንቋ እንኳን ብዙ አይገናኙም። ያኛው ጥርት ያለ አማርኛ ነው የምትናገረው ጎንደሯ፣ እሱ ደግሞ እንደው ጥርት ያለ ኦሮሞኛ ነው የሚናገረው። ግን በመገናኛው ተገናኝተዋል፣ በመግባቢያው ተግባብተዋል። ፍቅር ጭል ያለ ፍቅር አለ መሃላቸው። በምን ያኛው አለ ትልቁ የቋንቋዎች ሁሉ ትልቁ ቋንቋ ይባላል የፍቅር ቋንቋ። በዚያ ተገናኝተው ማለት ነው። መሐበቱ ኡንስ ኡልፍ ነው። ለዚህ ብሎ በጣም የሚከብደው ይሄን ነው። ይሄ ፍቅር በጣም ኃይለኛ ነው። وهذه كمحبة الشريك لشريكه ጓደኛው ለጓደኛው። ብዙ ጊዜ ሸሪክ ለሸሪክ ሲባል የፋብሪካ አክሲዮን ማህበር ነው የሚያስበውና ሰው ምን ፍቅር አለ ነው የሚለው፣ ሲተማማ ነው የሚውለው። እኛ ደግሞ ሸሪክ ድሮ የምናውቀው አብሮ የሚቀራ ደረሳ ነው። በጣም የእውነቱ ፍቅር ያለው ማለት ነው። እንደ ወንድም እንደ እህት እንደ እናት ልጅ የሚታይ። الشريك لشريكه ጂሃድ في سبيل الله ሲሄዱ አብረው፣ الشريك لشريكه في عمل الطاعة አብረው ያሉ ሰዎች፣ في حفظ القرآن ያሉ፣ ሌሎችም ቢሆን በንግድም ቢሆን እኮ አሉ። والصديق لصديقه ጓደኛ ለጓደኛው፣ ጉረቤት ለጉረቤቱ። وهذه المحبة بأقسامها الثلاثة لا تستلزم التعظيم والذل። እነዚህ ሶስቱ የፍቅር አይነቶች አፍቃሪው የሚያፈቅረውን ማክበሩም ሆነ መናቅን አያመለክትም። إنما ولا يؤاخذ أحد بها አላህ በዚህ አንዱንም አይጠይቅም። ولا تزاحم المحبة المختصة ዋናዋን ለአላህ ብቻ ይሁን ያልነውን የፍቅር አይነትም አይጋፋም። ይህ አይነቱ ፍቅር فلا يكون وجودها شركا መገኘቱ እንትን አይሆንም። ለዚህ እኮ ነው ሙስሊም ክርስቲያን ሴት ማግባት ይችላል የምንለው። አይሁዳ ወይም ነስራንያ የሆነችን ሴት ማግባት ይችላል። እንዴ እሷን ሐቢበቲ ሊላት፣ አዎ አግላ ሐቢበቲ ይላታል። ምን ችግር አለው? እንዴ ከአላህ ጋር አይ አላህ ጋር አላህ ፍቅር ጋር በፍጹም አይገናኝም። ይሄ እንዲያውም መስቀሏን ሳይ ይጠላዋል። መስቀሏን ለገብርኤል ምናምን የምትለውን ነገር በጣም ነው የሚጠላው። የማርያምን ስዕል ስታመጣ በጣም ነው የሚጠላው ያን ስዕል። ግን እሷን ይወዳታል፣ ሚስቱ ናታ። ይሄ እስከ መቼ ድረስ ነው የሚፈቀደው? ወይም ዚሐማ ያደርግ የምንለው ከአላህ ፍቅር ጋራ ለመጋጨት እስከሚደርስ ድረስ። ከአላህ ፍቅር ጋራ የሚጣላ በሆነ ቀን የማያራግፋቸው ከሆነ የዚያን ቀን ያ ወይለህ መከራው ነው። وهي محبة العبود والمحبة المختصة من دون لكن لا بد أن تكون المحبة المختصة مقدمة عليها. المحبة المختصة التي ينبغي أن يختص الله بها سبحانه وتعالى እሷ ከሁሉም መቅደም መቻል አለባት። እንዴት ነው የሚቀድሙት? ሰውየው ሚስቱን ካፊር ሚስቱን ወይም ይቺ አይሁዳ ሚስቱን እየወደደ አላህን ይወዳል? አዎ በጣም ነው የሚወደው። አላህን እየወደደ እሷንም ይወዳል። ማንን ነው የሚያበልጠው? አላህን ነው የሚያበልጠው። ማንም ሰው አላህን እወዳለሁ ነው የሚበለው። ግን ፈተናው ላይ ሲመጣ ነው መቅደምና ለመቅደሙ የሚታየው ሱረቱ ተውባን ማየት ይጠቅማል። والمحبة المختصة هي محبة العبودية هي المذكورة في قوله تعالى። ይሄ ለአላህ ብቻ ይሁን ያለው ፍቅር በዚህ የቁርአን አንቀጽ ላይ የተነሳ ነው። ሱረቱል በቀራ ላይ 165ኛው አንቀጽ ላይ ومن الناس ከሰዎች መካከል من يتخذ من دون الله أندادا ከአላህ ሌላ የሆነን አካል ለአላህ እንደሚሰጠው አይነት የአምልኮት ተግባር የሚሰጥ አለ። ምንድነው ምልክታቸው? يحبونهم
መሐባ ሙሽተረካ የተባለችው ምንድን ነው?
ይቺ መሐባ ሙሽተረካ አይደለችም።
ሙሽተረካ ተበስም አሁን የጠራ ናቸው። መሐባ ሙሽተረካ ማለት
ሙሽተረካ ማለት እኮ ማንም ሰው ሊያደርገው ይችላል። ሁለት ሰው ሶስት ስም ሊወድ ይችላል። ሁለት ሚስት አለው፣ ሁለቱንም ይወዳል። ሁለት ልጆች አሉት፣ ሁለት ልጆች ይወልዳል። ሽርክ አረካ ይባል እና هي المذكورة في قوله تعالى ምን አለው? من الناس من يتخذ من دون الله أندادا አንዳድ አርጎ የሚይዝ አለ፣ አምላክ አርጎ የሚይዝ አለ፣ ጣዖቶች አርጎ የሚይዝ አለ። يحبون ምልክቱ يحبونهم كحب الله አላህን እንደሚወዱ ይወዷቸዋል። ለአላህ ሸሪክ ያደረጓቸው አላህን እንወዳለን፣ እነዚህን እንወዳለን። ለአላህ እናርዳለን፣ ለነሱም እናርዳለን። ለአላህ እንሰግዳለን፣ ለነሱም እንሰግዳለን። በአላህ እንምላለን፣ በእነሱም እንምላለን። يحبونهم كحب الله كحبهم لله ማለት ነው። እነዚያ ሙሽሪኮቹ አላህን እንደሚወዱት አስሉ ሽርክ ማለት አላህን ክደው አይደለም አይደል? አላህ አለ መኖሩም አለ፣ ግን እንደው ብቻውን የሚሉ ማለት ነው። ይህ ሁሉ ስራ እንደው ብቻውን እንዴት ነው? ቁጥብ ያስፈልገዋል፣ አውታድ ያስፈልገዋል፣ ወኪሎቹ በየአካባቢው ጉዳይ አስፈጻሚዎች፣ አስተዳዳሪዎች ያስፈልገዋል ብሎ እንደሚያስቡ ሰዎች ማለት ነው። يحبونهم كحب الله طيب أو يحبونهم ጣዖቶቻቸውን ጣዖት አምላኪዎች ይወዳሉ كحب المؤمنين الله አላህን ስብሓነሁ ወተዓላ ሙእሚኖች የሚወዱት አይነት አላህን ስብሓነሁ ወተዓላ በጣም ተናንሰው በጣም ተዋርደው ትእዛዙን በፈለገበት አጋጣሚ የታዘዙትን እየፈጸሙ እንደሚወዱ እነሱም ለዚህ አይነት ያደርጋሉ። አላሁ አክበር። ወለዚነ አመኑ አሸዱ ሑበን ሊላህ እነዚያ በትክክል ያመኑ ሰዎች ግን ለአላህ ያለው ፍቅራቸው የበለጠ ነው። ከማን? ሚን ሑብ ልሙሽሪኪነ ሊአንዳዲሂም ሙሽሪኮቹ ለጣዖቶች ከሚያደርጉት ፍቅር የበለጠ ነው። ምክንያቱም ላ የሹብሁ ሸይኡ ሚን الاشتراك። እነዚህ ግን አላህን እንኳን ባያፈቅሩ ጣዖት ብቻ አምላኪ እንኳን ቢሆኑ ገብርኤልን እንዳመኑ ደግሞ ሌላውንም አንዱ እንደዚህ ይጨምሩበታል። ሌላ ኻሊስ የሆነ ነገር ለአንድ ብቻ የሚሆን አይኖራቸውም። ቢሆንም ደግሞ ዓጂዝ መሆኑን ያውቃሉ። ዛሬ ለጽዳት ነው፣ ዛሬ ይታጠባል፣ ዛሬ ምናምን ይባላል ሲሉ ምን እንደው ልፋት ነው እንጂ ለኛ ይሆናል እያለ ይላሉ። ትንሽ ይጠራጠሩታል። ስለዚህ ሙእሚኖቹ ግን يحبونهم حبا خالصا له سبحانه وتعالى مع تعظيمهم له والتذلل له والإخلاص له. طيب ابن القيم رحمه الله እዚች ይህን አንቀጽ ሲያብራራ ምን ይላል? أخبر تعالى አላህ ነገረን أن من أحب من دون الله شيئا ከአላህ ሌላ ያለን ነገር የወደደ كما يحب الله تعالى አላህን እንደሚወድ فهو ممن اتخذ من دون الله أندادا في الحب والتعظيم አላህ ከአላህ ሌላ ያለን ጣዖት እንደያዘ ነው በማፍቀርና በማክበር እንለዋለን። አሁን ኢብኑል ቀይም እንዲህ የመጀመሪያው አባባሉ يحبونهم كحب الله ማለት ምን ብሎ እየፈሰረ ነው? كحب المشركين لله سبحانه وتعالى ብሎ እየፈሰረ ነው ማለት ነው። አላህን እየወደዱ በጎን ሌላንም የሱን ያህል ከወደዱት ሙሽሪኮች ናቸው ነው። طيب ኢብኑ ከሲር ደግሞ يذكر تعالى حال المشركين في الدنيا وما لهم في الآخرة من العذاب والنكال። ኢብኑ ከሲር ምን ይላል? የጣዖት አምላኪዎች በዱንያ ላይ ጣዖት ያመልኩ የነበሩትና አኼራ ላይ የሚያጋጥማቸው የቅጣት አይነት ዓዛብና ነካል አንድ ነው። حيث جعلوا لله أندادا ለአላህ አንዳድ አደረጉ። አንዳድ ማለት أمثال ونظراء ማለት ነው ይላል የቋንቋ ተፍሲሩ፣ ተመሳሳዩና ቢጤዎች ማለት ነው። يحبونهم كحب الله أي يساوونهم بالله في المحبة والتعظيم ከአላህ ጋር አላህ አንዱ አምላካችን ነው፣ ግን ሌላም አምላኮች አሉን ብለው ይሄ ثالث ثلاثة ስላሴ አምላክ አካሄድ ይሄ ነው። የስላሴ አምላክ የሌላም አላህን ከአላህ ጋር ሌላ አምላክ አለኝ የሚልም ይኸው ነው። أي يساوونهم بالله في المحبة والتعظيم. وهذا الذي قاله ابن كثير رحمه الله هو اختيار شيخ الإسلام ابن تيمية رحمه الله. ابن تيمية ያለው ይሄንን ነው። ኢብኑ ተይሚያና ደረሶቹ ማለት ነው። ሁለቱም ደረሶቹ ናቸው። ኢብኑ ቀይምም ደረሳው ነው፣ ኢብኑ ከሲርም ደረሳው ነው። كما حكى الله هذه التسوية عنه في قوله በሌላ ቦታ ላይ አላህ እንዳለ ይላል ኢብኑ ቀይም ምን ኢብኑ ተይሚያ ተላህ በአላህ ይሁን እምላለሁ እንኩን ምላለን إنا كنا እኛ ነበርነ لفي ضلال مبين በግልጽ ስህተት ውስጥ ነበርነ። መቼ إذ نسويكم ባስተካከልናችሁ ጊዜ برب العالمين በዓለማቱ ጌታ እናንተን አብረን ስንዚያ እንደው እንደ አምላክ ስንደረድራችሁ ነው የተሳሳት ነው ይላሉ። የትንሣኤ ዕለት የማይረቡ መሆናቸውን ሲያዩ ወይ አብረው እሳት ውስጥ ሊማገዱ ተደርድረው ሲያዋቸው። وقوله تعالى والذين آمنوا أشد حبا لله أي أشد حبا لله من أصحاب الأنداد لله.
الذين كفروا
أيوة. وقال تعالى ثم الذين كفروا بربهم يعدلون. أنعام የመጀመሪያው ثم الذين كفروا ከዚያ የካዱ ሰዎች በአላህ የካዱ ሰዎች بربهم يعدلون በጌታቸው ምንድነው ያሻርካሉ። يعدل عدል ማለት ቅርቃብ ማምጣት ማለት ነው። ቅርቃብ ታውቃለህ? ቅርቃብ ምንድነው? አዎ ቅርቃብ ምንድነው? ደቡብ ቅርቃብ ምን እሱ ያውቃል? ወደ እሱም ተሰይ እሱም አያውቅም። ቅርቃብ ታውቃለህ አንተ? ቅርቃብ
ማለት የሚታሰር የሆነ እቃ ወይም ፈረስ ላይ ተጭኖ የሚታሰር።
ፈረስ ላይ ተጭኖ ሐሰን ታዲያ ታውቃለህ፣ ለምን ትፈራዋለህ? ቅርቃብ ከዚህ የበለጠ እኛም አናውቅም። ቅርቃብ ማለት አህያው ላይ በሁለት በዚህና በቀኝና በግራ የሚሆን ማለት ነው። እና ቢረቢሂም ያዕዲሉን ማለት عدል ማለት ማስተካከል ማለት ነው። ከሱ ጋር ያደርጋሉ፣ ሁለተኛ ይለጥፋሉ ማለት ነው። ቢረቢሂም ያዕዲሉን እንግዲህ عدል አደረጉት ማለት በአንዲት ነገርንም ከአላህ ጋር እኩል ካደረጉት በመውደድ ወይ በማክበር ወይ ለሱ በመተናነስ ወይ በመፍራት። እኔ ለዚህ ነው ወላሂ አንዳንድ ጊዜ እየተቀለደም ቢሆን የሚባለው ነገር በአላህ እምላለሁኝ ዋሽቼም ብምል በእውነቱም እምላለሁ በውሸትም እምላለሁ በአላህ። በወልዮች ግን ዋሽቼ አልምልም። ለምንድን ነው ሻሸ?
እነሱ አርሐሙ ራሒም ነው ይቅር ይላል። እነሱ ግን ከተቆጣ አይለቁም።
ያ በጣም ከባድ አይደል? ግን እኔ በጣም ነው እኔ እየተቀለደ ቢሆንም እንደው ቀልድና ቅዘን ጥሩ አይደለም፣ ያዋርዳል። ሰዎች ምላሳቸው እየቀለዱም ቢሆን ግምድ ምንድነው አለ። እኔ እኮ ተጽፎ አይቼ ነው ደግሞ ይሄ ቀልድ መስሎኝ ዝም ብሎ በምርቃና ጫት ቃሚው የሚያወራው ነገር ነው ብዬ ትቼው ነበር። ትላልቅ ሰዎች የሚባሉ ሰዎች ጽፈው እኮ ነው። የሞተ ዕለት እንዲያውም ሰይፉ በጣም ነው የሚስለት የሚሳለው ይላል። ሲሞት ማን ነው ሙቱ አጣድፎ ይዞት ሄዶ
እኛ አካባቢ እንዲያውም የሆነ ነገር ከወሰደ በአላህ ማልካል ከተባለ በአላህ ይምላል። ደርይም በል ከተባለ ግን አይምልም።
ደርዬን አይልም።
እንደወሰደ ይናገራል። መታረቅም ካለበት በደርይ ተይዛል ከተባለ እሺ ይላል። አይ ባላህ ከተባለ አይ እሱ ቀለበ ነው ያንተ ይላል። እሺ አይልም።
አልነበረም እሱ ማንኛው ደረሰ።
ተውት ተውት፣ የሚመለኩት ደራ ይታወቃሉ። ሸኽ ዓሊ መች ደራ ይመለካል?
ሻሃዲ
ወለዚነ አመኑ አሸዱ ሑበን ሊላህ የሚለው የቁርአን አያት አይ አሸዱ ሑበን ሊላህ ሚን አስሓብ አልአንዳድ ሊላህ፣ አስሓብ አልአንዳዶች አላህን ከሚወዱት ይልቅ ለነሱ የበለጠ ይወዳሉ። ለአላህ ከሚያከብሩት የበለጠ እነሱን ያከብራሉ ማለት ነው። من أصحاب الأنداد أي من حب أصحاب الأنداد لله. وقيل أشد حبا لله ማለት من أصحاب الأنداد لأندادهم ማለት ነው። ሙስሊሞቹ ጣዖት አምላኪዎች ጣዖትን ከሚያመልኳቸው ይልቅ ሙእሚኖቹ ለአላህ ያላቸው አምልኮት የበለጠ ነው። فدلت الآية على أن من أحب شيئا كحب الله فقد اتخذه ندا لله ነው። ሼክ መሐመድ ብን አብዱል ወሃብ رحمه الله ምን ይላሉ? وفيه በዚህ አያ ውስጥ أن من اتخذ ندا تساوي محبته محبة الله فهو الشرك الأكبر። እንደ አላህን እንደሚወድ የወደደ ሰው እሱ ጋር ያስተካከለ ሰው ሽርከን አክበር ነው። خرج من الملة ከእስላም ይወጣል። ከእንደገና ሸሃዳ አድርጎ ነው መግባት ያለበት። ሚስቱ ትፈታለች ምናምን። وقلنا قريبا إن محبة الله التي هي محبة العبودية يجب أن تقدم على المحبة التي ليست عبودية. محبة المشتركة ምንላት طبيعي ናት ምንላት ኢሽፋቅ ነው ምንለው ኡልፍ ወኡንስ መሐባ ነው ምንላቸው አይነቶች ጋር ሲወዳደሩ መቅደም መቻል አለበት ብለናል። እሱ ምንድነው? ከመሐበት الآباء والأولاد والأزواج والأموال። ሰዎች ልጆቻቸውን ይወዳሉ፣ አባቶቻቸውን ይወዳሉ፣ ሚስቶቻቸውን ይወዳሉ፣ ንብረታቸውን ይወዳሉ። لأن الله توعد من قدم هذه المحبة على محبة الله። ይህንን ፍቅር ያስቀደመን ሰው በአላህ ፍቅር ላይ ያስቀደመን ሰው አላህ Subhanahu Wa Ta'ala ዝቶበታል። ምን ብሎ? ቁል ኢን ካነ አባኡኩም ወአብናኡኩም፣ አባቶች ከሆኑ ልጆች ከሆኑ፣ አባት የሚለው እስከ አያት ድረስ እስከ አደም ድረስ፣ ወአብናኡኩም የልጅ ልጅ እስከ መጨረሻው ድረስ የልጅ ልጅህ ድረስ፣ ወኢኽዋኑኩም ወንድሞችህ እህቶችም ይካተታሉ፣ ወአዝዋጅኩም በትዳሮቻችሁ፣ አዝዋጅ ባሎቻችሁ ወይም ሚስቶቻችሁ፣ ለወንዶች ሚስቶቻችሁ፣ ለባሎች ለሴቶች ደግሞ ባሎቻችሁ ከሆኑ፣ ወዓሺረቱኩም ዘመዶች። እንግዲህ በዚህ ውስጥ የሚሄደው የአጎት ልጅ የአክስት ልጅ እነዚህ ማለት ነው። እነዚህ ከሆኑ አምስት የሰው አይነት ነው የዘር አይነት ነው የጠራልን። ወደ ላይ አባት፣ ወደ ታች የልጅ ልጅ፣ ወደ ጎን ወንድሞች፣ ከአብሮ ትዳር እና ዘመድ አዝማድ። ዓሺራ ማለት ዘመድ አዝማዱ ማለት ነው። ወአምዋሉን ኢቅተረፍቱሙሃ ያከማቻችሁት ገንዘብም ከሆነ ባንክ አከማቸኸው፣ ቤትህ አከማቸኸው፣ ሱቅህ ላይ አከማቸኸው። ወቲጃረቱን ተኽሸውነ ከሳዳሃ ትከስርብናለች ብላችሁ የምትፈሯት ንግድም፣ ከሳድ ማለት መክሰር፣ እሱ ከሆነ ከገንዘብ ይለያል። አዎ ብዙ ባለገንዘቦች ንግድ የላቸውም። ብዙ ነጋዴዎች ገንዘብ የላቸውም። ንግድ ይሄ የመሸጥ የመለወጥ የመቀያየር ስራ ነው ንግድ ማለት፣ ቲጃራ ማለት። ይሄን ስም ላለማጣት ለምሳሌ ቲጃራ ሆኖ ገንዘብ ያልሆነው አንድ ደላላ አለን በለው። ይሄ ደላላ በቀጠሮ በማክበር ይታወቃል። እዚያ በኋላ ጠብቅሃለሁ እዚህ ሰዓት እዚህ ቦታ ላይ ይለውና እዚህ ጠብቅሃለሁ ይለውና ሶላት ይደርሳል። ምን ያርገው? ሰውየው አልመጣም። ቀጠሮ አክባሪ ለመባል ስሙ ላለመጥፋት ዓስሩን ሊያስመልጠው ነው ማለት ነው። ዙሁርን ሊያስመልጥ ነው ማለት ነው። ጀማዓ ሊያመልጠው ነው። ቲጃራ የሚባል የራሱ የቻለ ፈን አለው። እሱ ይጠፋብኛል ብለህ ይከስርብኛል ብለህ ወመሳኪኑ ተርደውናሃ የምትወዷት መኗሪያ ሰፈር መርጠህ ቦሌ ቡልቡላ ምናምን ኮልፌ ጉለሌ ብለህ መርጠህ ቤት ሰርተሃል። የሆነ ነገር የዳዕዋ ነገር ካደረክ፣ ተውሂድ ከተናገርክ፣ ስለ አላህ ከተናገርክ ሰፈር መኗሪያ የለኝም ካልክ አሐበ ነው የሚልህ። ኢን ካነ አሐበ ነው የካነ ኸበሩ ይሄ ነው። አሐበ ካነ ተንሲቡ ልስም ወተርፈዑ ልኸበር አይደል? አባኡኩም ስሟ ነው። ከዚያ ሌላ ያሉት በሙሉ ማዕጡፍ ናቸው። በዚህ ላይ አሐበ ኸበሩ ነው። ኢን ካነ አባኡኩም ወአብናኡኩም ኢላ አኺሪሂ አሐበ በጣም የተፈቀሩ ከሆኑ አሐበ አፍዓለ ተፍዲል ነው። በጣም ነው እንጂ ትንሽ አትውደድ ማለት አይደለም። ገንዘብህን አትውደድ ማለት የሞኝነት ነው። አላህ ላ ዩከሊፉና ማ ላ ኑጢቅ። ሚስትህን አትውደድ ማለት ባይወድ ታዲያ ስንት ነገር ይችላል። أحب إليكم من الله ورسوله وجهاد في سبيله ከሶስት ነገሮች የምታስመርጡ የምታስቀድሟቸው ከሆነ ሚስቶቻችሁን፣ ልጆቻችሁን፣ አባቶቻችሁን ከእነዚህ ሶስት ነገሮች አንደኛው ከአላህ إذا كان حبك لزوجتك مقدما على حب الله خسارة عظيم.
طيب ورسوله ከአላህ መልእክተኛ እንደዚሁም ወጀሃድን ፊ ሰቢልላህ ፊ ሰቢሊ በአላህ መንገድ ላይ ከሚደረጉ ጅሃዶች የምታስቀድም የበለጠ የምታስቀድሙ ከሆነ ፈተረበሱ ሐታ የእቲ አላሁ ቢአምሪህ አላህ ቅጣቱን እስከሚያመጣ ጠብቁ። ተረበሱ ማለት እንተዚሩ በቃ ተወስኗል ውሳኔው፣ ወላ ለዚያ በቅታችኋል፣ መስፈርቱን አሟልታችኋል፣ ቅጣቱን ለማውረድ ብቻ የእሱን ቅጣት መጠበቅ ነው። ወላሁ ላ የህዲ ልቀውመ ልፋሲቂን አላህ ፋሲቆችን መንገድ አያስይዝም አለ። ፋሲቅ ናቸው ማለቱ ነው። እንደዚህ የሚያደርጉ ሰዎች ፋሲቆች ናቸው ማለቱ ነው። ፈተወዐደ ሱብሓነሁ መን ቀደመ ሀዚህ ልመሕቡባት አሰማኒ ስምንቶች አለ። አምስቶቹ በቤተሰብ ላይ ያተኮሩ ናቸው። ሶስቶቹ በገንዘብ ላይ አይደሉ? إنما أموالكم وأولادكم فتنة المال والبنون زينة الحياة الدنيا إن من أزواجكم وأولادكم عدوا لكم። በቃ ከቤተሰብና ከገንዘብ ጋር የተያያዘ ነው የሰው ልጅ ዱንያው ላይ ያለው ትልቁ ፈተና። على محبة الله ورسوله والأعمال التي يحبها ከሚወዳት አላህ ከሚወዳቸው ስራ እዚህ አንስቷል። እንዴ አላህ ምን አውስቷል? وجهاد في سبيل الله ولم يتوعد على مجرد حب هذه الأشياء እነዚህ ነገሮች ብቻ በመውደዳችሁ አይደለም፣ መውደዳችን አይደለም አላህ የዛተብን። በምንድን ነው የዛተብን ታዲያ? በማስበለጣችን። لأن هذا شيء جبل عليه الإنسان ليس اختياريا። እነዚህ ነገሮች መውደድ የሰው ልጅ የተፈጠረበት ነው። جبل عليه ማለት خلق عليه ليس اختياريا ምርጫ አይደለም። وإنما توعد من قدم محبتها على محبة الله ورسوله ومحبة ما يحبه الله ورسوله له فلا بد من إيثار ما أحبه الله من عبده وأراده على ما يحبه العبد ويريده። الله ከባሪያው እንዲያረገው የፈለገውን ነገር ባሪያው ለራሱ ማድረግ ከሚፈልገው ነገር ማስቀደም መቻል አለበት። فمحبة الله لها علامات تدل عليها منها أن من أحب الله تعالى فإنه يقدم ما يحبه الله من الأعمال على ما تحبه نفسه من الشهوات والملذات والأموال والأولاد والأوطان። አላህን መውደድ ምልክቶች አሉ። ከነዚህ መካከል ምንድነው? አላህ የሚወደውን ነገር ራሱ ከሚወደው ነገር ስሜት ሊሆን ይችላል፣ የሚጣፍጡ ነገሮች ሊሆን ይችላሉ፣ ገንዘብ ሊሆን ይችላል፣ ልጅ ሊሆን ይችላል፣ አገር ሊሆን ይችላል። ማስቀደም መቻል አለበት። ወሚንሃ ከነዚህ መካከል አላህን ስብሓነሁ ወተዓላ የሚወድ ሰው ነብዩ ሰለላሁ ዐለይሂ ወሰለም ይከተላል። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ ወየግፊር ለኩም ዙኑበኩም ወላሁ ገፉሩን ረሒም ቁል አጢዑ አላህ ወረሱለ ፈኢን ተወለው ፈኢነ አላህ ላ ዩሒቡል ካፊሪን። ይሄ ነው። አላህን የምትወዱ ከሆናችሁ ተከተሉ ይበላቸው። ከተከተላችሁ ምን ታገኛላችሁ? ዩሕቢብኩም አላህ አላህ ይወዳችኋል፣ ወየግፊር ለኩም ዙኑበኩም ወንጀላችሁን ይምራል። አላህ መሐሪና አዛኝ በመሆኑ አለና አላህንና መልእክተኛውን ታዘዙ አለ። እምቢ ቢሉ እንዲህ ብላቸው ካልተቀበሉ ፈኢን ተወለው ፈኢን ተተወለው እምቢ ብትሉ ፈኢነ አላህ ላ ዩሒቡል ካፊሪን አላህ ካፊርን አይወድም። ምንድናችሁ ማለቱ ነው? ካፊሮች ናችሁ ማለቱ ነው። ቃለ ባዕዱ ሰለፍ ከሰለፎች አንዱ አለ ኢደዓ ቀውሙን መሐበተ አላህ የሆኑ ህዝቦች አላህን እንወዳለን ብለው ማውራት ጀመሩ፣ መሟገት ጀመሩ። እንደኛ ለአሳር ነው እኛን አላህን የሚወድ እያሉ። ይሄ ሰለፍ ሐሰኑል በስሪ ናቸው ይባላል። فأنزل الله تعالى آية المحبة قل إن كنتم تحبون الله فاتبعوني يحببكم الله አወረደና ፈተነን። አላህን እወዳለሁ የሚል ሰው ፈተናው በምን መጣ? ነብዩን መከተልና ለመከተሉ የነቢይን ሱና ሳይከተል አላህን እወዳለሁ ብሎ መሟገት በራስ ላይ መቀለድ ነው፣ በራስ ላይ ነው። طيب ففي الآية بيان دليل محبة الله وثمرتها وفائدتها። በዚህ አንቀጽ ውስጥ የአላህን ስብሓነሁ ወተዓላ መውደድ ማስረጃ ውጤቱን ጥቅሙንም ነግሮናል። ፈደሊሉሃ ወዓላመቱሃ ምልክቶቿና ማስረጃዋ እትባዑ ረሱል ሰለላሁ ዐለይሂ ወሰለም ነው፣ ነብዩ መከተል ነው። ፋኢደቱሃ ወተመረቱሃ ውጤቱና ፍሬው ደግሞ ነይሉ መሐበት ላህ ሊልዓብዲ ወመግፊረቱሁ ሊዙኑቢሂ የአላህን ስብሓነሁ ወተዓላ ፍቅር ማግኘትና የወንጀሉን ምህረት ማግኘት ነው። ወሚን ዓላማት ሲድቂ መሐበት ልዓብዲ ሊላህ አላህን እወዳለሁ ለሚል ሰውዬ ካሉ ማስረጃዎች መካከል ما ذكره الله بقوله አላህ ያለው ነው። ምን የሚል? يا أيها الذين آمنوا من يرتد منكم እናንተ በትክክል ያመናችሁ ሰዎች አለና አላህ من يرتد منكم ከእናንተ መካከል የሚከፍር عن دينه ከዲኑ የሚመለስ فسوف يأتي الله بقوم يحبهم ويحبونه አላህ ያመጣል ሰዎችን እናንተ በመሄዳችሁ ምንም አይጎዳም። አላህ ሰዎችን ያመጣል የሚወዳቸው የሚወዱት አለ። የሚወዳቸው የሚወዱት አንድ እሱን የሚወዱ ማለት ነው። ምልክታቸው አዚለቲን ዐለል ሙእሚኒን ምልክታቸው ለሙእሚኖች በጣም የሚተናነሱ ዝቅ ያሉ ራሳቸውን ዝቅ አድርገው በሙእሚኖች ላይ የበላይነት የማይታያቸው፣ አዕዘቲን ዐለል ካፊሪን በከሃዲያን ላይ ደግሞ አንበሳ የሆኑ ጀግና የሆኑ። አብዛኛው ላይ የምታየው ግን በሙስሊሞች ላይ አንበሳ ነው፣ በሌላው ላይ ኮሳሳ ነው። ቁርአን ምን አለ? አዚለቲን ዐለል ሙእሚኒን ለሙእሚኖች ይተናነሳሉ። አዕዘቲን ዐለል ካፊሪን ዩጃሂዱነ ፊ ሰቢልላህ ያ ኃይላቸውን ያለ የሌለ ጉልበታቸውን የሚያወጡት ፊ ሰቢልላህ ነው ጂሃድ የሚያደርጉት። ወላ የኻፉነ ለውመተ ላኢም የወቃሽ ወቀሳዎችን የይሉኝተኛ ይሉኝታ በምንም አይይዛቸውም። ምክንያቱም እነሱ አላህ ይወዳቸዋል፣ አላህን ይወዳሉ። ለሙእሚኖች ይተናነሳሉ፣ ለአላህ ጠላቶች አንበሳዎች ናቸው። ስለዚህ ምንም እገሌ ምን ይለኛል ብለው ለወሬ አይረቱም። ብዙ ሰው ከወሬ ጋር የሚነፍስ ሰው አለ። የወሬ ጉዳይ የሚያስጨንቀው ሰው አለ። እንቅልፍ የሚነሳው ሰው አለ። የአላህ ጉዳይ ብዙም አያሳስበው። እኔ አሁን ስለ ዲኑ አይደለም የምጨነቀው፣ እኔ ላይ የሚወራው ወሬ ነው ይላል አንዱ ሰው ይነሳና፣ ምን አለ ቢወራ አንተ ጋር ምን ችግር አለው? طيب فذكر في هذه الآية الكريمة لمحبة الله أربع علامات አራት ነገሮችን። አንደኛው إن المحبين لله يكونون أذلة على المؤمنين ለሙእሚኖች አዛኞች ናቸው። يشفقون عليهم ويرحمونهم ويعطفون عليهم። ዓጣ رحمه الله ምን ይላል? يكونون للمؤمنين كالوالد لولده ለሙእሚኖች በጠቅላላ እኮ ነው። አማራ ሳይሉ፣ ኦሮሞ ሳይሉ፣ ጉራጌ ሳይሉ፣ ስልጤ ሳይሉ፣ ትግሬ ሳይሉ፣ አረብ አጀም ሳይሉ፣ ፈረንጅ ሳይሉ ለሙእሚኖች በጠቅላላ كالوالد مثل الولد አባት ለልጆቹ፣ አባት ልጆቹን ከየትም ይውለዳቸው ለልጆቹ የሚያደርገውን ርህራሄ ነው የሚያሳዩት። እንደዚህ ናችሁ። ለሙእሚኖች ይህን ያለው የምትጨነቁት፣ ለልጆቻቸው የምታስቡትን ያህል ነው ለኢትዮጵያ ሙስሊም የምታስቡት፣ ለዓለም ሙስሊም የምትጨነቁት። ራሳችሁን ፈትኑ። ይሄ ዓላመቱል ኡላ ነው ደግሞ ያለው አልዓላመቱል ኡላ አዚለቲን ዐለል ሙእሚኒን። ሁለተኛው أنهم يكونون أعزة على الكافرين أي يظهرون لهم الغلظة والشدة والترفع عليهم ولا يظهرون لهم الخضوع والضعف። በቃ ካፊር ከእስላም ጠላት ጋራ ለእስላም ኸይር ከማይመኝ ጋራ ራሳቸውን ዝቅ አድርገው ተናንሰው ተዋርደው አይደለም የሚኖሩት። በፍጹም መከላከል እንደሚችሉ፣ መመለስ እንደሚችሉ፣ መብታቸውን ማስከበር እንደሚችሉ፣ መቼውም ቢሆን ለነሱ እጅ እንደማይሰጡ ሆነው ነው የሚታዩት። ሹፍ ሙሐመዱን ረሱሉላህ ሌላ ቦታ ላይ አላህ ሙሐመዱን ረሱሉላህ ወለዚነ መዐህ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም። አሁን ያለው የሙስሊሙ ተጨባጭ ግን ይሄ ነው። ሱብሃንአላህ በዚህ ባለፈው በ7 ዓመት ላይ እኮ ያየነው ጉድ ወንድማማቾች፣ ቤተሰቦች፣ ልጅና አባት መንግስት ጋር ሄደው ያ የእስላሙን እንቅስቃሴ ለማጥፋት ከሚጥረው ኃይል ጋር ቆመው መስክረው በውሸት ያሳስሩ የነበሩ አሁን ኮምቦልቻ ላይ ያሉ ሙስሊሞች አንዱ ምሳሌዎች ናቸው። ያላዩትን ሄደው መስክረው አስመስለው አሰባብረው ምናምን አሳስረው ወንድሞቻቸውን የሚኖሩ ሰው ተውበት አይመጣም። ረመዳን ይመጣል፣ عشر ذي الحجة ይመጣል፣ مواسم الخير لا يذكر الله عز وجل። አንዱ ደግሞ የሆነ ፊርቃ ይጠላል መሰለኝ፣ ከአይሁድና ከነሷራ የባሱ ናቸው አለኝ። لا حول ولا قوة إلا بالله። አንተ ጋራ ባስተሳሰብ የሆነ ነገር ስለተለያዩ ከአይሁድና ከነሷራ የባሱ ናቸው ትላለህ? ما في عقل።
أعزة على الكافرين يظهرون لهم الغلظة والشدة جاهد الكفار والمنافقين واغلظ عليهم በቁርአን ነው እኮ የተነገረው። ሶስተኛው يجاهدون في سبيل الله በአላህ ዲን ዙሪያ በአላህ ዲን ውስጥ ይታገላሉ። በምን ይታገላሉ? بالنفس በራሳቸው መስዋዕት ይከፍላሉ፣ መስዋዕት መከፈል ካለበት፣ واليد በእጃቸው፣ والمال በገንዘብ፣ واللسان በምላሳቸው፣ لإعزاز دين الله وقمع أعدائه بكل وسيلة የአላህን ዲን ከፍ አድርጎ የአላህን ጠላቶች ለመስበር بكل وسيلة በየትኛውም አጋጣሚ በየትኛውም ምክንያት መንገዶች። አራተኛው ምልክት أنهم لا تأخذهم في الله لومة لائم የሐሜተኛ ሐሜት ፈጽሞ አያደናቅፋቸውም። فلا يؤثر فيهم ازدراء الناس لهم ምንድን ነው ማለት ነው? ሰው ለነሱ መናቁ ምንም አይነት ተጽዕኖ አያሳድርባቸውም። ولومهم إياهم على ما يبذلون من أنفسهم وأموالهم لنصرة الحق ራሳቸውንም አሳልፈው በመስጠት ገንዘባቸውንም አሳልፈው በመስጠት ዲናቸውን ለመርዳት በሚያደርጉት ሰው በሚወቅሳቸው እንትን ይሉ። حتى ሚስት ልትወቅሰ ትችላለች። ይሄን ያህል እንዴ አንተ ብቻ ነህ እንዴ ለዚህ ሁሉ አንተ እንዲህ ነህ እንዴ? ገንዘብ ቤተሰቡ ይመጣና እንዴ ይሄ ሁሉ ገንዘብ ምንድን ነው? ሌላው የሚካፈልበት እንጂ እንዴ አንተ እንደው ብቻህን ነህ እንዴ? ምን አገባው? لقناعتهم بصحة ما هم عليه እነሱ ስላመኑበት እነሱ ያሉበትን وقوة إيمانهم ويقينهم የእምነታቸው ጥንካሬ እነሱ ጋር ስላለ فكل محب يؤثر فيه اللوم فيضعفه عن مناصرة حبيبه فليس بمحب على الحقيقة። የትኛውም አፍቃሪ ሰዎች ሲያሙትና ሲወቅሱት ያን የሚያፈቅረውን ነገር ትንሽ ሾንደር አድርጎ የሚያይ ከሆነ የምር አፍቃሪ አይደለም። የምር አፍቃሪ አይደለም። والأسباب الجالبة لمحبة الله تعالى 10 أشياء ذكرها ابن القيم رحمه الله። ለአላህ ስብሓነሁ ወተዓላ ፍቅር ሊያመጡልን የሚችሉ ምክንያቶች 10 ነገሮች ናቸው። ኢብኑል ቀይም በደንብ ዘርዝሯቸዋል። አንደኛው ቁርአንን በተደቡር በተፈሁም ማዕናውን በማወቅና ምን እንደተፈለገበት እያወቁ እየተመራመሩ መማር ነው፣ ማንበብ ነው። ይሄ በቃ ለአላህ ያለ ፍቅር እዚያ ነው የምታየው። ሞክሩብኝ እንዲህ የሆኑ የቁርአን አያዎችን ሁለት ገጽ በደንብ ምን እንዳለ አላህ ለማወቅ እየጣርክ ከቀራህ አላህን የበለጠ ከሁሉ ነገር ትወደዋለህ። ምክንያቱም እናት እንደዚህ አልመከረችህም፣ አባት እንደዚህ አልመከረህም፣ ሸህህ እንደዚህ አልመከረህም፣ ወንድምህ እንደዚህ አልመከረህም። የለም፣ አላህ Subhanahu Wa Ta'ala ነው። ስለዚህ ይሄን ያወረደልህ ጌታ ሙሽ 30 ጁዝ ቁርአን አንድ ገጽ ቀርተህ እዚያ ውስጥ ያለው መልእክት ምን እንደሆነ ካወቅ ለአላህ ያለህ ፍቅር ከሁሉ ይበልጣል። ሁለተኛው التقرب إلى الله تعالى بالنوافل قبل الفرائض ولا بعد الفرائض؟ بعد الفرائض ፈርድን ከሞላ በኋላ። አንዳንዱ ግመል አርዶ ሰደቃ ይሰድቃል፣ የ1000 ዘካ ግን አልከፈለም። بعد الفرائض ነው ያ ጀማዓ፣ ለአላህ ብላችሁ። አንዳንዱ ዓሽር ዙልሒጃ ጾም አለሁ ይላል፣ ቀዳ አለበት፣ እሱ ቀዳ ያለበት እኮ ያ ቤት ሳይሰራ ቀለም ይቀባል። መጀመሪያ ፈርዱን ልትሰሩ ይገባችኋል። ما اقترب ما تقرب إلي عبدي بأفضل مما افترضته عليه እኔ ፈርድ ካደረግኩበት በበለጠ ወደ እኔ ባሪያዬ ተቃርቦ አያውቅም። እሱም በመፈጸም ነው ትልቁ መቃረቢያዬ። እንዴ አላህ ነዋፊሉን አስቀድሞ ቢል እኮ ፈርድ ያደረገውና ይሄኛውን ያደረገው ነበር። الثالث دوام ذكر الله على كل حال باللسان والقلب والعمل። የአላህ ስብሓነሁ ወተዓላን ማስታወስ ሁልጊዜ በምላስህ በልብህ በተግባርህ። አላህ ይወፍቀን። በጣም ከባድ ነው። አራተኛው ኢሳሩ ማ ዩሒቡሁ አላሁ ተዓላ አላ ማ ዩሒቡሁ العብዱ عند ተዛሑም المሐበተይን። ሁለቱ ፍቅር ሲጋጭብህ አንተ የምትወደው አለ፣ አላህ የሚወደው አለ። አላህ የሚወደው ማስቀደም፣ አንተ የምትወደው አለ፣ ሚስትህ የምትወደው አለ፣ አላህ የሚወደው ማስቀደም። ያ ነው ያን ቀን ነው ፈተና ያወለፍከው። አምስተኛው በጣም ሰው የዘነጋው አተአሙሉ ፊ አስማኢላሂ ወሲፋቲህ፣ በአላህ ስሞችና በባህሪያቶቹ ማዕና ላይ መመራመር።
ወማ ተድሉ ዐለይሂ ሚነል ከማል ስሞቹና ባህሪያቶቹ የሚያሳዩትን ምሉእነት ወልጀላል ክብርንም። ለምሳሌ ወላሁ ሰሚዑን ዓሊም አለ። አላህ ሰሚ ነው፣ አላህ አዋቂ ነው ስትል ምንድን ነው ሰሚ ነው ማለት? ምንድን ነው የሚሰማው? የማንን ቋንቋ መቼ ነው የሚሰማው? እንዲህ ማዕናው በጣም ሰፊ እኮ ነው አይደል እንዴ? አላህ ሰሚዕ ነው ስትል ሁሉን ነገር የሚሰማ ቢጀሚዕ ሉጋት ወጀሚዕ ለሃጃት ፊ ጀሚዕ ልአውቃት፣ በአንድ ጊዜ ቢሊዮን ቋንቋዎች ይነገራሉ፣ ሁላቸውንም ይሰማል። አየኸው ዐዘመው፣ ክብደቱ፣ ትልቅነቱ። አዳ እንዲህ የሆነ ጌታ ሊከበር አይገባውም? ሊፈራ አይገባውም? ሊወደድ አይገባውም? ዓሊም ሁሉን ነገር ያውቃል። እንዲህ 40 ዓመት ተምሮ አንድ ሼህ የሆነ ነገር ስትጠይቀው ሐይድና ኒፋስ ስለ ሶላት ስትጠይቀው ወላሂ ችግር ብላኛለች ኪታብ ልይ ይላል። 40 ዓመት ሲቀራ የነበረው። አማ አላህ ዓሊሙን ቢኩል ሸይ ሁሉን ነገር ያውቃል። ስለዚህ ሁሉን ነገር የሚያውቅ ጌታ እያለህ ነው ታዲያ እስቲ ምልክቱን ንገረኝ እያለ ማስረጃ አምጣ እያለህ የሚመረምርህን ፖሊስ እናንተን የምትፈራው ከሱ የበለጠ? አላህ ስብሓነሁ ወተዓላ ዓሊሙን ቢኩል ሸይ። አተአሙል ፊ አስማኢላህ ከማሉን ያሳያል። መጀመሪያ ከማል ማለት ምን ማለት ነው? የማዕናው ሙሉነት። ጀላል ማለት ከሱ ተከትሎ እንዴት እንደምትፈራው እንዴት እንደሚያስፈራ እንዲህ ያለውን ጌታ ነው ለካን እየተዳፈርኩ ያለሁት። አንድ ወህብ ሙነቢህ ነው ወላ መይሙን ብኑ ሚህራን ነው፣ አንዳቸው ከሁለቱ ይመስልኛል። አንድ ሰውዬ ምከሩኝ አላቸው። መጀመሪያ እኔ ጋኑ ብሎ ላከባቸው፣ አልመጣም አሉት። ያው እንደ ኸሊፋ ያለ ነው ወይ አልጋ ወራሽ ምናምን ይሆናል። ትንሽ ወደ አላህ ፍራቻ አለችው። ምክር ፈልጎ እስቲ መጥተው ትንሽ ሸኾቹ ይምከሩን አይደል የሚለው የኛ ሀገር ሰው። እስቲ ስትመጣ እንዲያው በምሳ በዚያው በእግር መንገድ ይዛቸውና ነው እኮ የሚለው ለልጁ። ሸኾቹ ምሳ ይብሉና እዚህ ከዚያ በኋላ የሚፈልገውን ፈትዋ ሊያስብል ማለት ነው። እና ሲሏቸው እኔ አልሄድም አሉ፣ አልመጣም አሉ። ይፈልገዋል ሲባሉ እኔ አልፈልገውም አሉ። እውነታቸውን ነው አለ። መሄድ አለብኝ አለና ሄደ። ለምን መጣህ አሉት። ፈልጌው። በምን ለምን ፈለግከኝ አሉት። አረ እንደው ነፍስያ እያሸነፈችኝ አስቸገረችኝ፣ እንደው እቺ ነፍስያዬን ምቀጣባት እንደው የምመክርበት ነገር ፈልጌ ነው፣ መድኃኒት ካለዎት ብዬ ነው አላቸው። መድኃኒቱ አዎ ሞልቶኛል አሉት። ምን አሉ? ማንን ነው እንድትደፍር የምትገፋፋህ ነፍስያ አሉት። የአላህን ህግ እንድጥስ እያደረገች ነው። ጉድ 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 ከባድ ነው አሉ። እንዲህ ያለ ነፍስያ አለች። አዎ። እና እንግዲህ እንደዚህ ከሆነ በአላህ መሬት ላይ መዋል መኖር የለብህም አሉት። ሰውየው አባቱ ጋር እንኳን ሲጣላ የመጀመሪያ እርምጃ የሚወስደው ምንድን ነው? ባከተው ቤትህ ነው ይቀርልሃል ብሎ ዘግቷል የሚወጣው። አና ዘግተህ አትወጣም አለ። አሁን አሰበ፣ የት ነው የምኖረው? ቤተ መንግስት የእሱ መሬት ነው። ሰማይ መሬት ምናምን ሲባል የእሱ መሬት ነው። እሺ ሌላ አለሁ አላቸው። አዎ ይሄ ካልበቃ ሌላ ደግሞ መርፌ አለኝ አሉ። ምን? ያላህን ምግብ አትብላ፣ የተጣላኸውን እንዲሁ የደፈርከውን ለምንድን ነው የምትበላው? ምን ይብላ? የአሜሪካ ሩዝ ቢበላ ያላህ ነው ለካ። የጎጃም ባቄላም እንደዚያው። ምንድን ነው አይህን ሌላ አለሁት አላቸው። አዎ ሌላ አለኝ። አንተ እነዚህን ካልቻልክ እንኳን ስታረግ ስታጠፋ፣ እሺ አሁን ትንሽ መቼም እሱ እንደሚያስፈልግህ አውቀሃል ማለት ነው። ስለዚህ እንዳያይህ ደበቅ አትልም። ታዲያ እያየህ ለምን ትሰራለህ? ልጅ ሲያጠፋ አባቱ ሳያየው ነው አይደል? ስለዚህ አንተ ለምንድን ነው እያየህ አትስራ አሉት። እቺ ቅም ትላለች ብሎ ሲያስባት የማይታይበት ለካን የለም። ما من نجوى ثلاثة إلا إيش ولا خمسة إلا هو ولا أدنى من ذلك ولا أكثر إلا هو معهم أينما كانوا እኮ ነው የሚለው። ኧረ ከዚህ አየ የበለጠ አለ? عليم بذات الصدور ይላል። بمضمرات ذات الصدور ውስጥ ያሰቡትን ገና ሊያስቡት የሚችሉትን ያውቃለሁ ነው እኮ የሚለው አላህ። እሳቸው ምን አሉት? ደበቅ በላ ሸሸግ ብለህ ስራ፣ ልብህን ሰርተህ ከዚያ በኋላ ብለህ ብቅ በል። እሺ አላቸው። ሌላ አለው? አዎ፣ ይሄም ካልቻልክ አሁን ችግርህ ልትሞት ስትል ተውበት ካደረክ መፍትሄ ነው። ካላደረክ ነው አለ ሁሉ። አዎ ሰከራተል ሞቱ ሲመጣ ወላ መለከል ሞቱ ሲመጣ ላ እኔ አሁን አልተዘጋጀውም፣ ጨርቄንም ልጠብ፣ ዝግጅቴንም ላድርግ፣ ምንድነው ልሸክፍ ብለህ በቀጠሮ አድርጋለሁ። በቀጠሮ ይቻላል። የ50 ዓመት እቅድ አቅዶ ሰውየው እስር ቤት አሁን የተንጓለለ ያለ ስንት አለ? ባለ 50 ዓመት እቅድ ወጥቶ ነው የሚቀረው። በእቅድ የሚሞት የለም። ሌላ አለዎት አላቸው። አዎ መጨረሻ እድል አንድ መርፌ ሞከራለኝ አሉት። ምን ቸገረህ እንዲሁ ተጨማልቀህ ብትሞት እዚያ ጀሀነም እንዳትገባ አይደል ስጋት? አዎ አልገባም በላቸው። እዚያ ናግባ ሲሉ አላሁ አክበር። ከባድ ነው፣ ከባድ ነው ወላሂ የሚገርም ነው። ስለ አላህ ስብሓነሁ ወተዓላ በደንብ ያልተረዳ ሰው እንዴት ራሱ እንደሚያታልል ላጲስ ሞልቷል። ላጲስ ሞልቶ የለም እንዴ እኮ ነው የሚለው ይሄ ጃሂሉ። አላህን ሲዳፈር ተው ስትለው አስተግፊሩላህ አስተግፊሩላህ ትላለህ። በቃ አስተግፊሩላህ። አሳዲሱ ስድስተኛው አተአሙሉ ፊ ኒዓሚላህ አዛሂረቲ ወልባጢና የአላህን ጸጋዎች ዛሂር የሚታዩ ምን እንዲህ ያለ አቋም ሰጥቶ፣ እንዲህ ያለ መልክ ሰጥቶ፣ እንዲህ ያለ ልብስ እንድትለብስ አድርጎ፣ እንዲህ ያለ ኑሮ እየኖርክ ወልባጢና ውስጧ ደግሞ ጤና ራሓ ወሙሻሃደቱ ቢሪሂ ወኢሕሳኒሂ ወኢንዓሚሂ አላ ዒባዲህ የአላህን ስብሓነሁ ወተዓላ ውለታዎች በአንተ ላይ ብቻ አይደለም በሌሎች ላይ የዋለላቸውን ውለታዎች መልካም ነገሮች መመልከት አላህን የበለጠ እንድትወደው ይረዳሃል ይላሉ ኢብኑል ቀይም። ሰባተኛው በአላህ ፊት ራስክን ውርድ ማድረግ ነው። አንተ ማነሽ? አንቺ ማለት እኮ ትናንትና ጉንፋን ይዞሽ ልፍስፍስ ስትል የነበርሽ ነፍስያ ነሽ። አንዳንዱ እኮ እንደ ሁለት ሰው እጁን ከሳመው ከዛ ኋላ ምድሩ የሚጠበው ሰው አለ። አዲስ ጫማ የገዛ ቀን እኮ መከራ ነው። መሬቱ ላይ መቆም አላያችሁም? በአላህ እንዲህ ያለ ሰው አይታችኋት? አካባቢ ምናምን እንደዚህ ምናምን የሚል ያ ወለድ አዕርፍ ነፍሰክ አዘል አላህ ዘንዳ ራስህን ዝቅ አርግ። እፍቲቃሩሁ ኢለይህ አላህ እርዳታ ካልሰጠው የአላህ ድጋፍ ከሌለው አላህ ካልሆነለት በስተቀር መሆን እንደማይችል። ስምንተኛ አልኸልወቱ ቢላህ ወቅተ ኑዙል ልኢላሂ حين يبقى ثلث الليل الآخر وتلاوة القرآن في هذا الوقت وختم ذلك بالاستغفار والتوبة. الله سبحانه وتعالى የሚወርድበት ሰዓት ላይ ከጌታው ጋራ ገለል ብሎ ከጌታው ጋራ ለየት ብሎ ራስን መፈተሽ። መቼ ነው ያ? حينما ما يبقى ثلث الليل الآخر ሊነጋ ሲል ትንሽ ሲቀረው፣ በተለይ እዚያ ላይ ቁርአን እየቀራህ፣ በተለይ እዚያ ላይ ቁርአን እያኸተምክ፣ በተለይ እዚያ ላይ እስትግፋርና ተውበት እያደረግክ ከቆየህ ያን ቀን ነው እንግዲህ የምታውቀው። ሱብሃንአላህ። ዛሬ ሼኽ ኹጥባው ላይ አስታውሳችሁ ከሆነ ለይለተል ቀድር ላይ ተነዘሉል መላኢከት ነው ያለው አይደል? ዓረፋ ግን የውመ ዓረፋ ግን ተደለላህ ነው የሚለው፣ አላህ ይወርዳል። ስለዚህ አይውት ይሄኛው ቀን ትልቅነቱና ያኛውን ሌሊት ዓሽረ አልአዋኺር ትልቁ ፈድል ያገኘችው በለይለተል ቀድር ነው። ዓሽሩል አዋኢል ምን ዙልሒጃ ደግሞ የዘጠነኛው ቀን የዓረፋ ቀን አላህ Subhanahu Wa Ta'ala ለባሮቹ ወርዶ ለመላእክቶቹ አያችሁ ባሮቼ እንዲሁ ነው ከተለያዩ አካባቢዎች በስቁለው በእግራቸው በፈረስ በመኪና በአውሮፕላን መጥተው ወዳጆቻቸውን፣ ልጆቻቸውን፣ ቤተሰቦቻቸውን ጥለው እዚህ በረሃ ላይ ቁመው እኔን እየለመኑ እጃቸውን አንስተው ምሬያቸዋለሁ ብሎ የሚልበት ቀን ነው። እንዲህ ያለ ሰዓት ላይ ብቻህን ገለል ብለህ ራስህን ሂሳብ ማድረግ። ፊል ሐቂቃ ጀማ እኔ የምመክራችሁ ራሴንም በቅድሚያ የምመክረው ከአላህ ጋር ገለል የምንልበት ሰዓት ሊኖረን ይገባል። በጣም ረጅም መሆን የለበትም። ብዙ ሰው በቃ ዛሬ በሰላም ስላደረ ነገም በሰላም ስለዋለ ከዚያም ደሞዙ ስላገኘ ስራው በሙሉ ስለሚሄድ በቃ ዱንያ ላ ላ ላ ላ ወይን አድሐከት የውመን አብከት አያማ። ዱንያ አንድ ቀን ልታስቅህ ትችላለች፣ ግን ቀናቶችን ታስለቅስሃለች። ላ ተጥመኢን ኢለይሃ። ዘጠነኛው ሙጃለሰቱ አህል الخير والصلاح المحبين لله عز وجل والاستفادة من كلامهم። አህሉ الخير والصلاح የሚባሉ ሰዎች አሉ። አላህ ካፋቸው ኸይር እንጂ ሌላ እንዳይወጣ ያደረገላቸው፣ ተግባራቸው ኸይር እንጂ ሁልጊዜ የሆነ ለኡማው ጥሩ ነገር የሚያስቡ ሁልጊዜ ለሰው ጥሩ ነገር የሚመኙ እነሱ ጋር መቀመጥ ጥሩ ነው። ጊዜህን እነሱ ጋር ነው። ዝም ብለህ ያልሆነ ጓደኛ ጋር አትሂድ። እነሱ ጋር መቀማመጥ። አስረኛው الابتعاد عن كل سبب يحول بين القلب وبين الله من الشواغل። በልብህና በአላህ መካከል መጋረጃ ሊሆን ይችላል ከምትላቸው ነገሮች ሁሉ ራስን ማራቅ። ከነሱ መካከል ሞባይል አይመስላችሁም ጎበዝ? ቴሌቪዥኖች አይመስሏችሁም? እነ ዋትሳፕ እነ ቴሌግራም እነ ምናምን አይሆኑም ብላችሁ ነው? በተለይ ዋትሳፕ። المهم እነዚህ أدوات እቃዎች ናቸው፣ መሳሪያዎች ናቸው። መሳሪያ ደግሞ እንዳጠቃቀሙ ነው። በቢላዋ ሽንኩርት ትከትፍበታለህ፣ ከብት ታርድበታለህ፣ ዶሮ ታርድበታለህ፣ ስጋ ትከትፍበታለህ። በቢላዋ ሰው ከገደልክበት ወንጀል ነው። ቢላዋ መግዛት ወንጀል ነው አንልም። ቢላዋን መጠቀም ክልክል ነው አንልም። በተፈቀደለት ግን መጠቀም ይቻላል። ሞባይል አላህ Subhanahu Wa Ta'ala የኸለቀው ኒዕማ ነው። ይሄ ሞባይል ወንድምህን ለመዘየር፣ ልጆችህን ሰላም ለማለት፣ ለቂራአት ለመቅራት፣ ኪታብ ልትቀራበት በጣም ትልቅ መሳሪያ ነው። በጣም ትልቅ ጉዳይ ነው። ግን ወላሂ ማንም አያየኝም ብለህ በይነክ ወበይነ ረቢክ አላህ እያየህ የምታደርጋቸውን ባጢሎች በራስህ ራስህን እየጎዳህ ነው ያለው። ስለዚህ ልጆቻችሁንም ቤተሰቦቻችሁንም የሞባይልን ጉዳይ ቁጭ ብላችሁ ሳይንሱን ልታስረዱ ይገባችኋል። ኤሌክትሪክ ይሄ በአግባቡ ከተጠቀምነው ጥሩ ነው አይደል? ግን ወስደህ እንትኗ ላይ እሳት እጅህን ብታረግ ያቃጥልሃል። ስለዚህ እንደዚህ ነው መጠቀም ያለብህ። በቃ ጥቅሙን እንጂ ጉዳቱን መጠቀም የለባችሁም። ብዙ ሰው ጉዳትና ጥቅሙን አልለየም። ومن توابع محبة الله ولوازمها محبة رسول الله صلى الله عليه وسلم። የአላህን መውደድና ከሱ ጋር የተያያዙ ነገሮች ከሚባሉት አንዱ የአላህን መልእክተኛ መውደድ ነው። كما أخرج البخاري ومسلم عن أنس رضي الله عنه أن رسول الله صلى الله عليه وسلم قال: لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። ማንኛችሁም አማኝ አይባልም እሱ ዘንድ ከልጆቹ ከወላጆቹ ከሰው ዘሮች በጠቅላላ የበለጠ እስከምወደድ ድረስ እኔ ብለው ነው የነገሩ ነብዩ ሰለላሁ ዐለይሂ ወሰለም። ነብዩን ከዚህ የበለጠ መውደድ ከሁሉ የበለጠ መውደድ መቻል أن يكون الله ورسوله أحب إليه مما سواهما ነው። أي لا يؤمن الإيمان الكامل إلا من كان الرسول أحب إليه من نفسه وأقرب الناس إليه። ومحبة الرسول ነብዩን መውደድ تابعة لمحبة الله ملازمة لها አላህን ከመውደድ ጋር የተያዘ ነው። ነብዩን ወዶ አላህን የሚጠላ፣ አላህን ወዶ ነብዩን የሚጠላ ካለ ዝም ብሎ ፉርሽ ነው፣ አያውቅም ማዕናውን ማለት ነው። ومن أحب الرسول صلى الله عليه وسلم ታዲያ ነብዩን እወዳለሁ ይላል ሁሉም። من أحب الرسول اتبعه ይከተላቸዋል። فمن ادعى محبته عليه الصلاة والسلام وهو يخالفه እሳቸው እየኸለፈ فيما جاء به ባስተማሩት فيطيع غيره من المنحرفين والمبتدعين والمخرفين። ሙንሐሪፊን ማለት ከጃዳው መንገድ የተዘነበሉ፣ ሙብተዲዒን ቢድዓ የፈጠሩ፣ ሙኸሪፊን ማለት ሙብጢሊን የሚያበላሹ። فيحيي البدع ويترك السنن ቢድዓዎችን ህይወት እየዘራ ሱናዎችን የሚገል فهو كاذب في دعواه أنه يحب الرسول صلى الله عليه وسلم ነቢዩን እወዳለሁ በሚለው ሙግቱ ውሸታም ነው ማለት ነው። لأن المحب يطيع محبوبه የሚወድ ለወዳጁ ይታዘዛል፣ ያለውን ያደርጋል። فالذين يحدثون البدع المخالفة لسنة الرسول صلى الله عليه وسلم بإحياء الموالد وغيرها من البدع መውሊዶችንና ሌላዎችንም ቢድዓዎች እየፈጠሩ ቢድዓዎችን የሚፈጥሩ የሚያድሱ የሚያንቀሳቅሱ ሰዎች أو يفعلون ما هو أعظم من ذلك ወይም ከቢድዓ የበለጠ የሚሰሩ من الغلو ከማጋነን في النبي صلى الله عليه وسلم ودعائه من دون الله وطلب المدد منه والاستغاثة به ማጋነኑ ነቢዩን صلى الله عليه وسلم በማሞገስ የመጨረሻ ጣራ መድረስ፣ የተከለከለው ደረጃ መድረስ፣ ከሳቸው መደድ እርዳታ መጠየቅ፣ والاستغاثة ድረሱልኝ ብሎ መለመን። ومع هذا يدعون أنهم يحبونه ይህንን እያሉ እንወደዋለን ይላሉ፣ ነብዩን እንወዳለን ይላሉ። فهذا من أعظم الكذب ከውሸቶች ሁሉ ትልቁ ከሚባሉት አንዱ ነው። وهم كالذين قال الله فيهم እነሱ ማለት አላህ በእነሱ እንዳለባቸው ሰዎች አይነት ናቸው። ويقولون ይላሉ آمنا بالله وبالرسول በአላህ አምነናል በመልእክተኛውም አምነናል፣ وأطعنا ታዘናል። ثم يتولى فريق منهم بعد ذلك ከዚያ በኋላ የተወሰነው ቡድን ይመለሳል፣ ያፈነግጣል። وما أولئك بالمؤمنين አለ አማኞች አይደሉም እንዲህ የሚያደርጉት። لأن الرسول صلى الله عليه وسلم ነቢዩ نهى عن هذه الأمور ነቢዩ صلى الله عليه وسلم እነዚህን ጉዳዮች ከልክለዋል። وقد خالفوا نهيه የከለከሉትን ተግብረዋል። لا تغلوا في دينكم ቁርአን ከልክሏል። لا تطروني ብለዋል ነቢዩ صلى الله عليه وسلم። وارتكبوا معصيته እሳቸውን መንቀፍን ተግብረዋል። وهم يدعون أنهم يحبونه እነሱ ግን ይወዱታል እንወደዋለን ብለው ይሟገታሉ። فكذبوا ዋሹ። نسأل الله العافية አላህ ስብሓነሁ ወተዓላ ዓፉታ ይስጠንና ይሉናል። አላህ يحفظ الشيخ جزاه الله خير።